ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ethioprogramming.com የምትል website ሰርተናል። የኢትዮ ፕሮግራሚንግ YouTube channel ነው ማለት ነው። ስለዚህ እሱ ላይ resource ኦችን እናስቀምጣለን። ወደፊት በየቪዲዮቹ ስር ያስቀመጥናቸውን resource ኦች ስለምናነሳ ወደዚህ switch ብታደርጉ መልካም ነው። ቪዲዮን YouTube ላይ መከታተል ይቻላል፣ or website ኡ ላይ መከታተል ይቻላል። You can do whatever you want። በየትኛውም መልኩ በየትኛውም way መስራት ይቻላል። ስለዚህ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ለማንኛውም website ኡን ማሳወቅ ስላለብን ነው። Website ኦች፣ አንዳንድ website ኦች ኢትዮ ፕሮግራሚንግ አስመስሎ የመስራት ነገር አለ። ስለዚህ ያንን እንግዲህ የተሻለ ከሆነ መጠቀም አሪፍ ነው። ግን ደግሞ ማሳወቅ ጥሩ ነው። እኔ ነኝ ማለት ጥሩ ነው። ኢትዮ ፕሮግራሚንግ ነኝ ከማለት እኔ ነኝ ማለት ጥሩ ነው የሚል መልእክት አለን። ተቃውሞ የለንም፣ ግን ያልሆነውን ነው ባንል መልካም ነው። ከዚህ ባሻገር አንዳንድ channel ኦች create ተደርጓል፣ መልካም ነው። ከዚህ ቻነል በኋላ ከኢትዮ ፕሮግራሚንግ channel YouTube create ከተደረገ በኋላ አንዳንድ channel ኦች I think ወራቶች ያላቸው ቻናሎች አሉ። ይሄም ደስ የሚያሰኝ ነው። ስለዚህ መነቃቃቶች አሉ ማለት ነው። Still ግን ያው የሰው active የመሆን ችግር አለ። ስለዚህ በደንብ ብንረዳዳ መልካም ነው። ሁሉ ነገር ጥሩ ነው። ኢትዮ ፕሮግራሚንግን ግን እናስተዋውቅ channel ኡ፣ I mean website ኡን። ስለዚህ ኢትዮ ፕሮግራሚንግ ብዬ ነው ጉግል ላይ የምጽፈው። ኢትዮ ፕሮግራሚንግ ብዬ ስጽፍ የሚመጣው YouTube channel ኡ ነው። Why? Because አሁን የማያሳየው ይሄንን ኤፕሪል 14 ላይ ነው። ኤፕሪል 14 ላይ በጣም popular የሆነው YouTube channel ኡ ነው እንጂ .com ወይም website ኡ አይደለም። ስለዚህ ወደ website ኡ ለመሄድ እዚች ጋር .com ብላት ቀጥታ ትወስደኛለች ማለት ነው። ethioprogramming.com ብለው የመጀመሪያው የሚመጣው ይሄ ነው ማለት ነው። ስለዚህ ይሄን መክፈት እችላለሁኝ። አንደኛው way ይሄ ነው። ሌላው በደንብ familiar ከሆናችሁ spelling ላይ ስህተት ከሌለ፣ ኢትዮ ፕሮግራሚንግ የሚለው ስህተት ከሌለ በቀላሉ ethioprogramming.com ብትሉ address bar ኡ ላይ በቀላሉ መክፈት ይቻላል ማለት ነው። ስለዚህ ethioprogramming.com ይሄን ይመስላል። ይሄ I think ለምን ተፈለገ ምናምን የሚለው resource ኦች one way one source አድርገን ነው ያስቀመጥነው። ለምሳሌ YouTube channel ኡ ላይ የምታገኙት ቪዲዮዎችን ነው። Resource ኦች ከስር አሉ፣ ግን በጣም በጣም በተቀናጀ way አይደለም። Resource ኦችን እዚህ ጋር በደንብ አድርጋችሁ ማግኘት ትችላላችሁ። ለምሳሌ እኔ C++ ን መማር ከፈለግኩኝ በፊት ቪዲዮዎችን ነበረ የማየው። ቪዲዮውን ጨምሮ እዚህ ጋር በደንብ አለላችሁ። ለምሳሌ chapter 3 ላይ እዚህ ጋር ልግባ። እዚህ ጋር ስገባ እንዳያችሁት በቀላሉ ማለት ነው፣ በቀላሉ ከአንዱ ወደ አንዱ page መሄድ እችላለሁ ማለት ነው። ስለዚህ ይሄ page ምን ምን አለው ካልን ቪዲዮ አለው፣ resource አለው። Resource አለው ማለት theoretical part ኡ የሚያወራ አለው። ስዕሎች ካሉ ስዕሎች ይኖሩታል። ከዛ ባሻገር source code አለው። Source code ኡ ደግሞ run ብታደርጉት ምን ይመጣል የሚለው output አለው ማለት ነው። ስለዚህ ይሄ በጣም የተሻለ ነው። ከዛ ባሻገር አንዳንዴ ምን ልናደርግ እንችላለን? Next page ልንሄድ እንችላለን። እዚሁ እንዳለን next page ማድረግ እንችላለን ማለት ነው። Next page መሄድ ብፈልግ በዚህ way next next እያልን እንሄዳለን ማለት ነው። Next ስንለው ወደ next፣ next ስንለው ወደ next እያለ ይሄዳል። Prev ም ከፈለግን prev አንብበን ከጨረስን በኋላ ከስር እዚሽ ጋር እንዳለን የግዴታ ላይ next ማለት የለብንም። እዚህ ጋር next ብንለው ይሰራል ማለት ነው። ስለዚህ በዚህ way መጠቀም ትችላላችሁ። ሌላው እንደነገርኳችሁ ፈጣን ነው። የኢትዮ ፕሮግራሚንግ YouTube channel፣ ኢትዮ ፕሮግራሚንግ website ማለት ነው። ፈጣን ነው። ይኸው click ስታደርጉ በቀጥታ content ኡ ይመጣላችኋል። Refresh ስለማያደርግ በ Ajax ስለተሰራ እንላለን ማለት ነው። እና እነዚህ ያው በ subject በ subject construction ኑ subject አለው፣ chapter በ chapter፣ ከዛ chapter ውስጥ topic ኦች አሉ። በዚህ way ነው። ሁሉም እንደዚህ ናቸው ማለት ነው። በላይ በኩል ከዚህም መክፈት ሜኖቹ ከላይም ስላሉ በዚህ በኩል መክፈት ይቻላል። እንደፈለጋችሁ በዚህ ላይ ብትከፍቱ በዚህ way መክፈት እንችላለን የሚለውን መልእክት እናስተላልፋለን። ይኸው ተከፍቷል። Output ኡ picture የሚያስፈልጋቸው አሉ። ለምሳሌ እነዚህ JavaScript፣ HTML፣ CSS፣ JavaScript፣ PHP picture based መሆን አለበት። በእርግጥ C++ Java ም ላይ አንዳንድ picture based የሆኑ output ኦች አሉ። በጣም ብዙ ከሆነ እንትኑ ያን ከመጻፍ picture ኡን አንዴ ማስቀመጥ ይቀላል የሚል ሀሳብ ስላለን በዚህ way ያስቀምጠነዋል ማለት ነው። ወደፊት ያው PHP ማነው data structure አሁን በቅርብ እንደምሰራ ነው ተስፋ የማደርገው። ስለዚህ እሱን ሰርቼ አስረክባለሁ፣ አሳያለሁ ወይም ሰጣለሁ ማለት ነው። እናንተ እንትን ብትሉት መልካም ነው፣ share ብታደርጉልን። ከዛ ባሻገር ለሞባይል ይሆናል ወይ? አዎ ይሆናል። ሞባይል ላይ ሆናችሁ መጠቀም አትችሉም? ትችላላችሁ። ስለዚህ ቺን click ባደርጋት የፈለግኩት እዚህ ላይ hover ሳደርገው፣ ልክ hover ሳደርገው ይመጣል። ሁሉም subject ኡ የምትፈልጉት hover ሲደረግ ይመጣል። ከዛ በኋላ የምፈልገው ላይ እሄዳለሁ ማለት ነው። ስለዚህ የምፈልገው ይሄ ከሆነ በዚህ way ይሄንን ያመጣልኛል። Next ማድረግ ከፈለግኩኝ next አደርገዋለሁ። እዛው next አለ። እቺን ወደዚህ ዝቅ ብታደርጓት ታገኙታላችሁ። እቺ next ብላት ወደሚቀጥለው ይወስደኛል ማለት ነው። ስለዚህ በዚህ way ነው የሚሰራው ማለት ነው። ስለዚህ እንዲህ እንሰራዋለን እንላለን። ሌላ I think የቀረው የእናንተ share ማድረግ እና ይህንን መጠቀም ነው። Resource ኡ ምኑ እዚሁ ስላለ መጠቀም ትችላላችሁ። ኮፒ እያደረጋችሁ ብትወስዱ መልካም ነው። Anything copy ማድረግ ትችላላችሁ ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አርጉልን እንላለን። Subscribe፣ like፣ share አርጉልን። Data structure ላይ እንገናኛለን። Bye bye።